የምትፈልጉት? ምን ፈልጋችሁ ነው? እኔ ወላሂ ነው የምላችሁ፣ በአላህ ይሁንብኝ፣ ዛሬም ነገም ይሄ ሁለቱ ቻናልም ቢዘጋ ራሱ ነገ next ሶስት ከፍቼ እመጣለሁ። እኔ የምጮኸው ለአማራ ልጅ ብዬ እንጂ ለሌላ ብዬ አይደለም። ለአማራ ልጅ አማርነቴ ተሰምቶኝ ለሰው ሳይሆን የምሰራው እኔ ለራሴ የአማርነት የሚለው ነገር ለኔ ስለሚሰማኝ እሰራለሁ። ዜድ ለምን ፍትህ አልሽ የምትሉ ባለጌዎች አማራ ልጆችም ሆናችሁ ፈጣሪ ይፍረድባችሁ። ስነ ስርዓታችሁን ያዙ። እኔም ቢታላችሁ ፎቶአችሁን እየፖሰትኩኝ ሚዲያ ላይ አዋርዳችኋለሁ። እንከባበር። Group እየሆንሽ እያንዳንድሽ እየተሽለጠለሽ የጎንደር ልጅ ነኝ የምናምን የወሎ ልጅ ነኝ አትሽለጥለጡ። አስመሳዮች ለምን ታስመስላላችሁ? አንድ ሰው ደግሞ የጎንደር ልጅ ስለተባለ ሁሉም ጎንደሬው አይደለም። ጎጃሜ ስለተባለ ሁሉም ጎጃሜ አይደለም። ወሎ ስለተባለ ሁሉም ወሎ አይደለም። ስነ ስርዓታችሁን ያዙ። አንዳንዶቻችሁ ደግሞ ሰው ሲጠራ እኔ ነኝ ወይ ብሎ መሸከክ ይሄ ጥሩ አይደለም። እንከባበር። እንዴ ከኔ ምንድን ነው የምትፈልጉት? ይሄንን ቻናል እኮ ሁለተኛ ቻናል ራሱ እህትና ወንድሞቼ እኮ ናቸው። ዜድ መጥፋት የለብሽም ብለው ስማቸውን ብጠራ በጣም ብዙ ናቸው። እነ እህትየዋ፣ እነ ዳንኤል፣ እነ እምነቴን አልክድም፣ እነ ሀብልዮ፣ አረ ብዙ ብዙ ልጆች በለዚህ ለቻናል ትልቅ መስዋዕት የከፈላችሁ በጣም ብዙ እህት ወንድሞች፣ ምን ፈልጋችሁ ነው ከኔ ታዲያ የኔን ቻናል ጧት ማታ warning የምትልኩበት? Warning ማለት እኮ በጣም ከባድ እኮ ነገር ነው። Warning ማለት አንዴ ይላካል፣ ሁለቴ ይላካል፣ ሶስቴ፣ በአራተኛው ጥርቅም ነው ቻናሉ የሚያደርገው። ምን ፈልጋችሁ ነው ከኔ? የአማራ እንባ ይፍረዳችሁ። የአማራ እንባ ይፍረዳችሁ። እኔ እንቅልፌን አጥቼ ለሰራሁት ቻናሌ የኔን ቻናል ለማዘጋት የምትሯሯጡ ምቀኞች ግን እመኑኝ ነው የምላችሁ። ይሄ ቢዘጋ ነገ 20,000 ያለው account ከፍቼ ነው የምመጣላችሁ። 20,000 ያለው subscribe ችግር የለውም። በጣም ይገርመኛል። እስኪ እንደ መልካምን ነገር ተመኙ ለሰው። እስኪ ቅንን ነገር የዋህ እስኪ ሁኑ ለሰው መልካምን መልካምን ነገር ተመኙ። ስንት መልካሞች አሉ። እኔ በጣም ይገርመኛል። የአማራ ልጅ እርስ በራሳቸው የማትዋደዱት ነገር በጣም ይገርመኛል። ለአማራ ልጅ ምቀኛ ለምን ሰላም ፈጠረች? ወደዳችሁም ጠላችሁም ማለት ነው። ወደዳችሁም ጠላችሁም አንድን ሰው ማለት ነው ናሊ በማለት አይመጣም፣ ሂድልኝ በማለት አይሄድም። ሰው የፈለገበት ሄዶ ፈታ ማለት ይችላል። እኔ ቤት በጣም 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 መልካም መልካም እህት ወንድሞች ስላሉኝ እኔ እዜድ ቤት ያሉ ልጆች ለምን እኛ ቤት አይመጡም የሚሉም ተፈጥረዋል። በመጀመሪያ ሰገጤ ከመሆን አወራርን ማሳመር፣ አካሄድን ማሳመር፣ አራድዬ ምሰሉ። በመጀመሪያ በጣም ታሳፍራላችሁ። መነሻችሁ የት ነው? ፈጣሪ ይወቅ። መድረሻችሁ የት ነው? ፈጣሪ ይወቅ። ምንድን ይሄን ያህል በጣም ነው የሚገርሙኝ። እና እህት ወንድሞች ዜድ ከታሪ አትጥፊ ከላይ ብላይ እኛ እያለን ምናምን ለምትሉ አልጠፋም። እንደዚህ warning እየላኩብኝ ነው የምጠፋው እንጂ አንደበቴ እስካለ ድረስ የትም ቤት ሄጄ መናገር እችላለሁ። በጣም ይገርማል። በጣም ያሳዝናል። እንዴት ነው ይሄው አገራችን እኮ እህቶቻችን፣ ወንድሞቻችን፣ አባቶች የሚገደሉት ለምንድን ነው? እዛው ተወላጁ ባንዳ የአማራ ልጅ እያስጠቆመ ለብር ብሎ እያስበላው ነው። ከራሳችን እንጀምር ከተባለ ብር እየሰጠ እያስጠቆመ የፋኖች ቤት ይሄ ነው እያለ እያስጠቆመ እያስበላን ያለው ይሄ ነው። እና እኔ በጣም ይገርመኛል። የኔን ቻናል ሁሉም ሰው እኮ ሰበር ዜና እያለ ይገባል አይደል እንዴ? የእነሱን ለምን warning አልኩባቸውም? የኔ የዜድን channel warning የምትልኩስ በጣም ምቀኞች። እኔ ግን ካሁን በኋላ ማለት ነው እኔ ጠብቁ፣ ካሁን በኋላ ማርም ሲበዛ ይመራል አይደል እንዴ? ልክ እኔም እንደዛ ማለት ነው። እንከባበር።
ለወደደኝ ማር ነኝ፣ ለጠላኝ ደግሞ እሬት ነኝ። እሺ እኔ ለሰው ክፋትን አላስብም። እኔ አንድ ሰው ሺ 20 ሺ 30 ሺህ ቢከታተለው ደስ ነው የሚለኝ። ሰው እንዳድግ እፈልጋለሁ። የሰው ልጅ ሰው ሲያገኝ ይደሰታል እንጂ ለምንድን ነው ግን ሰው ሲያገኝ የምትከፉት? በፈጣሪ ስም እኔ በጣም እኔ ይሄው ይሄ ለአንዴና ለመጨረሻ ጊዜ ይሄን ቪዲዮ ስሰራ ማለት ነው። ስነ ስርዓታችሁን ያዙ፣ ስነ ስርዓታችሁን ያዙ። ድምፅ እንዳልሆን የምታደርጉት የምትጥሩት ነገር ግን ተጠንቀቁ። እንግዲህ እኔ እንግዲህ ያለው ሰው ይብላው ማለት ያለው ሰው አለ የተባለ ሰው ይብላው። የኔን ቻናልን እንትን የሚሉ እንትን ይበላቸው እንጂ እኔ ስንት መልካም እህት ወንድሞች አላችሁ፣ እናንተን እያልኩ አይደለም። አሉ የኛ አማራ ሆኖ ባንዳ የሆኑ አሉ። ለነሱ ነው መልእክቴ። እንዴ ለምንድን ነው ፍትህ የሚሉበት? ሰው ሲስቅ የምታዝኑ በቃ ቤታችሁን ዘግታችሁ ዘኑ እንጂ ሚዲያ መታችሁ አይደለም ማዘን የምትችሉት። ከኔም እንደፈለጋችሁ አላውቅም። ፈጣሪ አረ ወደ ራሳችሁ ተመለሱ እንዴ! የሰው ልጅ እንደዚህ በቅናት ያብዳል እንዴ? አረ የቅናት መንፈስ የተወጋ ይሁን። ነገሩን ቅናት በሕክምና እንኳን አይድንም ተብሏል። በሕክምና ቅናት ያለበት ሰው በቃ ሰው ቤት ሁልጊዜ አይኑ ደም እንደለበሰ፣ ሰው ሲጫወት አይደሰት፣ ሸይጣን ይሯሯጣል። እስኪ እንደ መልካም እህት ወንድሞቻችን ሁኑ፣ ሰው ሆናችሁ ተገኙ። እኛ የምንጮኸው ለአማራ ልጅ እንጂ ለሸይጣን አይደለም። ለአማራ ልጅ ለወገናችሁ ነው እየጮህን ያለን። ግን ለምን ዜድ ጮሆች? ለምን ፍትህ አለች? 4 ወር ሙሉ እኮ ነው ዜድ ስጮህ አንድ ሰው ወጥቶ ጮኋል። ዜድ ከታሪ ሰበር ዜና እያለች ትገባለች። አገር ሰላም ነው ስትል የነበረ ዛሬ ሁልህም ሰበር ዜና እያልክ ትገባለህ። ከኔ ተምረህ ነው እያንዳንድ እና በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።